አትፈልጊም። ግልጽ አማርኛ።
ግልጽ አማርኛ ነገርኩ እኮ፣ አስጠልተኛል። አይንህን ማየት አልፈልግም። ገባህ? ዛሬም ቦርሳ ካለች አብረክ
አበቃ ሁሉም ነገር ማለት ነው። እንግዲህ በስተመጨረሻም ነገሮች ሁሉ እየተስተካከሉ ነው። በእርግጠኝነት በሁለት ቪዲዮ ወይም በሶስት ቪዲዮ አብርሽና ሩታ ይታረቃሉ ከዚህ በኋላ በሚሰሩት ማለት ነው። ሰላም ጤና ስጥልኝ። እንዴት አመሻችሁ የፉ ገላ ቤተሰቦች፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛ። ስትገቡ እንደተለመደው like፣ share፣ subscribe እያደረጋችሁ ግቡ፣ ለቤቱ አዲስ ለሆናችሁ ማለት ነው። እና ያየው ነበር ቪዲዮአችሁ ዛሬ ነው፣ ሙሉ ነው ያየሁት። በነገራችን አብርሽና ሩታ ቪዲዮ ሲሰሩ መቼም ቢሆን በፊትም አሁንም fake መስሎ ቪዲዮቸው ታይቶም አይታወቅም እና fake አይመስልም የእነሱ ቪዲዮ reality ነገር ነው። አሁን ግን ባለፈን ብየዋለሁ፣ ከእነዚህ ልጆች ከተጨመሩ ጀምሮ እያንዳንዱ ቪዲዮዎቻቸውን ተከታትላችሁ ብታዩት fake ነው የሚመስለው እና በቃ ማለት ድራማ እየሰሩ እንደሆነ ምናምን ነው። ግን ሩታ ላይ ነው ሁሉም ሰው እጁ እየቀሰረ ያለው እዚህ ቪዲዮ ላይ ወይም አሁን ሰሞኑ እየተሰሩ በነበሩት ቪዲዮዎች ላይ ሁሉም ጥፋተኛ ናቸው። አብርሽም፣ ሩታም፣ ሜሪም፣ ጽጌም፣ ዳኒም ሁላቸውንም ማለት ነው። እንደዚህ አይነቶች ነገር እንዲገቡ ያደረጉት ልጆቹ እነሱ ስለሆኑ ሩታና አብርሽን ብቻ አንዳንድ ልጆች ጥፋተኛ እያደረጋችሁ ስለሆነ አይደለም። ሁሉም ተጠያቂ ናቸው። ያኛውም even ትላንትና ነው 100,000 ገባው ብሎ ቻናሉ ሲያስተዋውቅ ነበረ። አሁን ጠብቁ፣ በቅርብ ቀን እስከ 300 400 ሺህ ድረስ ይሽጠውና አዲስ channel create አድርጎ ተሰረቀብኝ አብርሽ፣ በእርግጠኝነት አብርሽ አዘጋብኝ ብሎ ነው የሚመጣው። ጽጌ 100,000 ስትገባ ትነካዋለች፣ ትሽጥና ሌላ ትከፍታለች። የዚችኛዋም ሲያድግ እንደዚህ አይነት ነገር ነው አሁን የተጀመረው በዩቲዩብ፣ እነሱ ብቻ ሳይሆኑ ብዙ ልጆች እንደዛ እያደረጉ ስለሆነ እና ሩታ ግን አጥፍታለች ማለት በእነሱ ፊት በዚህ ልክ እሱ መናገር አልነበረባትም። እሷ ያለችበት ድረስ መጥተዋል። በቃ መታረቅ ነበረባቸው ማለት አሁን መታረቅና መታረቅ ነው ያለባቸው። ሰው ሁሉ ሰልችቶታል። የሚዲያው ሰው በተለይ በቃ ተመሳሳይ ነገር ስለሆነ በጣም ነው የሰለቸው ማለት ነው። እና አይ ሜሪ የስራሽ ይስጥሽ፣ አንቺ ነሽ ያበጣበጥሻቸው እውነት ለመናገር። እና እናንተ አብርሽና ሩታዬ ምንም አይነት ቪዲዮ ብትሰሩ የሚታይላችሁ ናችሁ። ማንም ሰው ጋር ሆናችሁ ቪዲዮ መስራት አይጠበቅባችሁም። ሀሳብን create ማድረግ የምትችሉ በጣም smart ጭንቅላት ያላችሁ ልጆች ናችሁ። እስካሁንም ካለ ዳኒ፣ ካለ ጽጌ፣ ካለ ሜሪ ነው እዚህ የደረሳችሁት፣ እስከ 200,000 ያለፋችሁት ማለት ነው። እና እነሱ እንዳውም ቻናላችሁን እይታውን እየቀነሰ እንዲቀንስና እየቀነሰ እንዲህ ነው የሚያደርጓችሁ። ተንኮል፣ ሚዲያውን ሰው የሚያስቆጣ ነገር እየሰራችሁ እንደሆነ ነው እኔ የማውቀውም ሰውም እየተረዳ ያለው።